Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa.
Addunyaan tun kurfoo waa hedduun dabartee jajjabaa fi laafaa jaynootaa fi luynaa gosa hedduu baadhattee.
ብስሚላህ አሰላቱ ወሰላም አላ ረሱልላሂ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ አድማጮቻችን ይህ የራዲዮ ዳንዲ ሀቃ ፕሮግራም ነው። እንግዲህ በዛሬው ፕሮግራማችን ከኡስታሶቻችን መካከል የተፈቱት ኡስታሳችንን ኡስታዝ መሐመድ አባተን ይዘንላችሁ ቀርበናል። ኡስታዝ መሐመድ አባተ ዛሬ በሚዲያችን ላይ ቀርበው የተፈቱበትን ሁኔታ እንዲሁም በተጨማሪ ደግሞ በሀገራዊ ጉዳይ ላይ ያላቸውን መልእክት እንዲሁም ለሙስሊሙ ማህበረሰብና እንዲሁም በአጠቃላይ ለሀገራችን ሕዝብ የሚያስተላልፉት መልእክት ይኖራል። ፕሮግራሙን ይዤላችሁ የቀረብኩት እኔ ወንድማችሁ ሐምዛ ቦረና ነኝ። ኡስታዛችን በአሁኑ ሰዓት አየር ላይ ይገኛሉ። ኡስታዝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝና እንኳን ደስ አለ፣ እንኳን ለዚህ በቃ። እንዴት ነህ? ሰላም ነህ?
ሰላም ነው፣ ደህና ነን አልሐምዱሊላህ። በጣም ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። እንግዲህ ከረዥም ጊዜ እስር በኋላ ከ5 ዓመት በላይ በእስር ቤት እንግዲህ የህዝብን ጥያቄ አንግባችሁ ተነስታችሁ የህዝብን ጥያቄ ጠይቃችሁ የህዝብን ጥያቄ ጠይቃችሁ ታሰራችሁ፣ በድል ደግሞ ወጥታችኋል። ምንም አይነት ይቅርታ ሳትጠይቁ አልሐምዱሊላህ ረብል ዓለሚን የጠየቅነው ጥያቄ የመብት ጥያቄ ነው ብላችሁ ስንት መስዋዕትነት ከፍላችሁ ለዛሬ ላይ ደርሳችኋል።
አልሐምዱሊላህ
ሐቂቀተን በጣም እናከብራችኋለን። ለዚህ ዛሬ ላይ ላለው እንቅስቃሴ በሀገራችን እየመጣ ላለው ለውጥ በአጠቃላይ የሀገራችን የሙስሊሙ እንቅስቃሴ በጣም ትልቅ ድርሻ ይኖረዋል። የዚህ ሁሉ እንግዲህ ዋናው እንግዲህ የእናንተ እንቅስቃሴውን በተግባር መምራት እንቅስቃሴውን በሰላማዊነቱን እንዲቀጥል ማድረግ በጣም ትልቅ ሚና ተጫውታችኋል። እንግዲህ እንኳን ለዚህ ቀን በቃ ኡስታዙና
አልሐምዱሊላህ። እንኳን አብራችሁን ቆያችሁ ኢንሻአላህ።
ባረከላሁ ፊክ።
ማሻአላህ።
እስቲ እንግዲህ ያው የፍርድ ሂደቱም ረዥም ነበረ።
አሚን።
በየፍርድ ቤቱ መመላለሱ ያ ሁሉ በጣም አድካሚ ነበረ። የመጀመሪያ ጊዜ የተያዛችሁበት ጊዜም አያያዙም በጣም ከባድ ነበረ። ስቃዩም በማዕከላዊ ከባድ ነበረ። ያንን ሁሉ ተቋቁማችሁ የፍርድ ቤት ሂደቱ ደግሞ ያን ረዥም እድሜ ሲፈረድባችሁ የተሰማችሁ ስሜት በጊዜው እንግዲህ ምን ይመስል ነበር?
ልክ ልክ።
ከዛ በኋላ ደግሞ ብዙ ወንድሞች ከእናንተ በ2007 እና 2008 መጨረሻ አካባቢ ሌሎቹ ተለቀው እናንተ ብቻችሁን ቀራችሁ። ከ18ታችሁ መካከል አራቱ ቀራችሁ። ያኔም ስትቀሩ ለብቻችሁ ምን አይነት ስሜት ተሰማችሁ? ያ ጊዜ ሁሉ አልፎ ደግሞ ስትፈቱም ደግሞ የተሰማችሁ ስሜት በአጠቃላይ እነዚህን ሂደቶች እስቲ እንዴት ይቃኙታል? ከየት ተነሳችሁ? የት ደረሳችሁ? አወጣጡስ ምን ይመስል ነበር ኡስታዝና?
አዎ ማሻአላህ። ያው እንግዲህ በፍርድ ውሳኔው ሲወሰድ ያው የፍርድ ውሳኔ እጅግ በጣም ዙልም በደል የሆነ ነው። ያው የፍርዱ ሁኔታም ሁሉም እንግዲህ እንደተከታተለው በፍርድ ቤት ያደረግነውን ክርክር መሰረት ያደረገ ሳይሆን ውሳኔው ፖለቲካ የሆነ ውሳኔ ነው የተወሰነው። ያንን ውሳኔ የወሰኑት ሰዎችም ደግሞ በግራ የፍርድ ቤት ክርክር ላይ ዳኞች ሆነው ሲታዘቡ የነበሩ ሰዎች ሳይሆን ከነሱ በስተጀርባ ሌሎች ሰዎች የወሰኑት ውሳኔ ነው። ስለዚህ በጣም ከፍተኛ የሆነ ውሳኔ ነው የተወሰነው። ያ እኛን ታሳሪዎቹን ብቻ ሳይሆን አጠቃላይ ሙስሊሙን ህብረተሰብ ለማሸማቀቅ የተደረገ ውሳኔ ነበረ። ሆኖም ግን ያው በጊዜ ሁላችሁም እንደሰማችሁትና እንደዘገባችሁትም ማናችንም ብንሆን ምንም አይነት የድንጋጤ ስሜት ውስጣችን ፈጽሞ አልተፈጠረም። ምክንያቱም በመጀመሪያ ደረጃ እኛ የተነሳንበት ዓላማ ግልጽና ግልጽ ነው። ሰላማዊ በሆነ መንገድ ነው ስንንቀሳቀስ የነበረው። ከዚህም ባሻገር ደግሞ እነሱ ከከሰሱን ጊዜ ጀምሮ ያቀረቡትን ማስረጃ ይሁን ያቀረብነው ማስረጃዎች በአጠቃላይ የሚያስጠይቅ ነገሮች ቢሆን ቢኖር የእኛን ንጹህነት ነበረ። ይህንን ሁሉ ዘለው ውሳኔ የወሰኑበት ሁኔታ ፖለቲካሊ እንደሆነ በደንብ ስለተረዳ ነው። ወደፊት በምን አይነት መንገድ መጓዝ ወደፊት ህዝባችን ጥያቄ ሲመለስለት ድረስ እንዴት ነው መሄድ ያለበት? ሁለተኛ ደግሞ እኛ ለብቻችን ሩጠን የማንዘልቀው ስለሆነ አጠቃላይ እንደ ሀገር በምን አይነት መልኩ ነው ከሌሎችም ጋር ሆነን የፍትህ ጥያቄ፣ ከሌሎችም ጋር ሆነን የትክክለኛ የሆነ የሰላም ጥያቄ፣ የፍትሃዊነት ጥያቄዎችን ማንቀሳቀስ የምንችለው የሚለውን እናስብ ነበረ እንጂ ስለተፈረደብን ፍርድ ቁጭ ብለን የቆዘምንበት ጊዜዎች አልነበሩም። ከዚህ ባሻገር በሁለተኛ ደረጃ ለጠየቀኝ ጥያቄ ያው እኛ መጨረሻ ላይ በአቡበከር አህመድ መዝገብ ከተከሰሱ ወንድሞች መካከል አራት መጨረሻ ላይ ቀርተናል። በመጀመሪያ ግን መከላከል ሳያስፈልጋቸው የተለቀቁ 10 መሻይኾችና ወንድሞች አሉ። ከዛ በኋላ ደግሞ ውሳኔ ከተወሰነ በኋላ ከ7 ዓመት እስከ 22 ዓመት ጣራ ፍርድ ከተፈረደ በኋላ የተወሰኑ ወንድሞችን እየከፋፈሉ አስወጥቷል። ይሄ የተደረገበት ዋናው ዓላማ ምንድነው? በታሳሪዎች መካከል ከፍተኛ የሆነ ልዩነት እንዲፈጠር፣ ከዚህም ባሻገር ደግሞ በእስር ቤት የሚቀሩ ልጆችን እንደ መያዣ በመጠቀም ውጭ የወጡ ልጆችን ለማሸማቀቅ አስበው ያደረጉት ጉዳይ ነው። ይህንን እኛ በደንብ ተረድተነዋል። ልጆቹም እንደዚህ ከፋፍለው በሚያስወጡበት ሰዓት ወንድሞች ቀደም ብለው ለመውጣት የሚያስችላቸውን ይቅርታ ጠይቀው ብለው አይደለም፣ እንደ ድንገት ነው እንደዚሁ እየጠሯቸው ነገሯቸውና በመጨረሻ የሚወጡት ማለት ነው። ዋናው ዓላማው ግን አንደኛ በእስረኛው መካከል ልዩነትን መፍጠር፣ በቀሩት እና በወጡት ሰዎች መካከል፣ በሁለተኛ ደረጃ ደግሞ እስር ቤት ያሉ ሰዎችን መያዣ አድርገው የወጡት ሰዎች ላይ ጫና መፍጠር፣ ሌላ እንቅስቃሴዎች እንዳይደረጉ የማድረግ ሁኔታ እሱን ለመፍጠር ብለው ነው ያንን ያደረጉትና ነገር ግን ብዙም የተሳካላቸው አይመስለኝም። አልሐምዱሊላህ መቼም አንድ እንቅስቃሴ ያንን የሚጀምረው ማንም በጥሩ ሁኔታ ከጀመረውና ትክክለኛ የእንቅስቃሴ መርሁን ተከትሎ ከሄደ ያ ሰው እንኳን ከመጨረሻው ግብ ድረስ ሊያደርሰው ባይችል አላህ ሱብሓነሁ ወተዓላ ደግሞ የራሱን ሰው ያስነሳል። አልሐምዱሊላህ እነሱ ያሰቡት ነገር በየትኛውም ተጨባጭ ሁኔታ እኛን ከማሰር ጀምሮ ከተፈታንበት ሰዓት ድረስ እነሱን የሚጠቅም ሳይሆን በተቃራኒ ነው አላህ ሱብሓነሁ ወተዓላ ያደረገባቸው። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። እንግዲህ ይህ ትውልድ እስካሁን እንግዲህ ከታሰራችሁበት ጊዜ ጀምሮ ማህበረሰቡ በሁሉም አቅጣጫ በጀግንነት ያወሳችኋል፣ በጥንካሬያችሁ ያወሳችኋል። አልሐምዱሊላህ ረብል ዓለሚን። በጣም በታሪክ መዝገብ ውስጥ እንግዲህ ስማችሁ በጣም ደምቆ ጎልቶ ሰፍሯል። በሰላማዊ እንቅስቃሴ ውስጥ እንግዲህ የጎላ ድርሻ ነበራችሁ ኡስታዙና። እንግዲህ ልትፈቱ ነው ሲባልና ያ በር ሊከፈትላችሁ ነው ሲባል፣ ወደምትወዱትና ወደሚወዳችሁ ማህበረሰብ ልትቀላቀሉ ነው ሲባል ምን አይነት ስሜት ተሰማችሁ?
እሺ፣ በመጀመሪያ ደረጃ ከኛ ጥንካሬ የበለጠ የህዝቡ ጥንካሬ በጣም የሚያስደስት ነበረ። ህዝቡ ከመጀመሪያ ጀምሮ እኛ ጥያቄው ከተነሳበት ጊዜ ጀምሮ ከታሰርንም በኋላ እንዲሁም ደግሞ ስንፈታም የነበረው ሁኔታ በከፍተኛ ደረጃ ደስ የሚል ነው። ጠንካራ ነው ህዝቡ አጠቃላይ እና የእኛም ጥንካሬ ከህዝቡ ጥንካሬ ጋር አብሮ የሚያያዝ ነው እንጂ ጠነከርንበት አይደለም የተፈጠረው። የህዝቡን ጥንካሬ፣ የህዝቡ ስሜት፣ የህዝቡ ከጉዳዩ ጋር ሁል ጊዜ አብሮ በደንብ ስለምናውቅ ያ የበለጠ እኛን አጠናክሮናል። አልሐምዱሊላህ። ከዚህ ባሻገር ግን እኛ ከታሰርንበት ጊዜ ጀምሮ እስከወጣንበት ጊዜ ጀምሮ ሁል ጊዜ እንወጣለን ብለን ነው የምናስበው በየቀኑ እንደዛም እያሰበ፣ ምክንያቱም የታሰርንበት አግባብ ትክክል እንዳልሆነ ስለምንረዳና ስለማናውቅ እኛ ብቻ አይደለንም፣ እስር ቤት አብረውን የታሰሩ ሁሉም ሰዎች ወይ ዛሬ ወይ ነገ ትፈታላችሁ፣ ወይ ዛሬ ወይ ነገ ይፈታሉ እያሉ ሁሉም እንደዛ ያስባል። ነገር ግን የዛን ጊዜ በዜና ስለ እስረኞች መፈታት ከታወጀ በኋላ በበነጋታው የጥበቃና ደህንነት ኃላፊው ጠርቶን እናንተንም ያካትታል ነው ሲነግረን፣ ከዚያም ቀጥሎ ደግሞ የይቅርታ መጠየቂያ ፎርም ሰጥቶ እዚህ ላይ አንብቡና ትፈርማላችሁ የሚሞሉ ነገሮች ነበሩ ሲለን በመጀመሪያ ደረጃ አልተመካከርንም። በዚህ ጉዳይ ላይ እንጠይቃለን አንጠይቅም የሚል ጠሩን፣ ሄድን። ከዚያ በኋላ ግን አንድ ላይ ነው ይቅርታ በፍጹም የምንጠይቅበት ሁኔታ አይፈጠርም። ያጠፋነው ጥፋትም የለም፣ የሰራነውም ወንጀል የለም። የህዝብ ጥያቄ ነው አንስተን የታሰርነው። ጥያቄውን የሚያነሳነው ደግሞ ሰላማዊ በሆነ መንገድ ነው፣ ህጋዊ በሆነ መንገድ ነው። ከዚህ አንጻር የምንጠይቀው ምንም አይነት ይቅርታ የለም አለ። ከህግ አንጻርም ደግሞ ለምን እንደማንጠይቅ አስረዳ ነው። ከዚያ በኋላ በተወሰነ ደረጃ ለማግባባት ሞከረ። ነገር ግን እኛ ስላልተስማማ አይ እናንተን ለብቻ ላነጋግራችሁ ብዬ ነው እንጂ በአጠቃላይ ሌሎችም የሚፈቱ ሲወጡ እኮ አንድ ላይ እናንተም ሁላችሁ እዛ ላይ መነጋገር እንችላለን፣ ፎርሙ እንደዛ ስለሚቀርብ ምናምን አለ። ይሁን ከሌሎች ጋር ቢሆን ጥሩም፣ የኛ አቋም ግን ምንድነው ይሄ ነው ብለን ተናገርን። በኋላ ከጥየቃ በኋላ ከምሳ ሰዓት በኋላ ተጠራንና እንደገና ወጣን። አዳራሽ ውስጥ አስገቡን ሁላችንንም እና ከአዳራሹ ውጭ በረንዳ ላይ ሆነው አንዳንድ ሰው እያስወጡ ትፈርማለህ አትፈርምም የሚል ጥያቄ እንደገና መጠየቅ ጀመሩ ማለት ነው። ለብቻ ለብቻ ልክ እንደዛው እኛንም ጠየቁን። የተቀየረ ሀሳብ እንደሌለ ነገርናቸውና በዛው ተለያየን ማለት ነው። ከዛ በኋላ ነጥለው እነሱ የፈረሙ ሰዎችን ሰኞ ዕለት አስወጧቸው። ያልፈረሙ ሰዎች እንግዲህ አይወጡም የሚል ወሬ ደግሞ በግቢ ውስጥ በከፍተኛ ደረጃ አስወሩ። ያም እንግዲህ ምንድነው ድንጋጤና ፍራቻን ለመፍጠር ከዛ በኋላ ካልፈረምን ላንወጣ የምንችል ከሆነ ብንፈርም ይሻላል የሚል ስሜት በውስጣችን እንዲፈጠር ፈልገው ነበር። ነገር ግን ያው እኛ የወሰድነው አቋም ምንድነው የፈለገ የፈለገ ይመጣታል እንጂ ፈጽሞ አንፈርምላቸውም እዚህ ወረቀት ላይ የሚል አቋም ይዘን ስለነበረ እኛ ብዙም አልደነገጥም። ስለዚህ ፈረሙ የተባሉ ወንድሞች ከወጡ ከሰኞ ወጥተው የተሐድሶ ትምህርት የተባለውን አስተማሯቸው። ያ እነሱ ተምረው በሚወጡበት ሰዓት ሮብ ላይ ተጠራን። ጠዋት 2 ሰዓት ላይ ማለት ነው። ጠዋት 2 ሰዓት ላይ ተጠራንና ወጣን። ከዛ አዳራሽ ውስጥ አስገቡን። ከ9 ሰዓት ድረስ አቆዩን። እዛው ከአዳራሽ ውስጥ ሳንወጣ ቁጭ ብለን ማንም የሚያናግረን የለም ምን የለም። ይህ ሁሉ እንግዲህ ምንድነው ጫና ለመፍጠር መጨረሻ ላይ ያው ይሰለቻቸው ይፈርማሉ አይነት ነገር ማለት ነው። በኋላ ቀደም ብሎ ሰኞ ዕለት የወጡት ሰልጥነው ምን ብለው መጡ። እቃቸውን እየያዙ ምን እያሉ ፈቷቸው። ይሄ ሁሉ ካደረጉ በኋላ እንደገና መጡና ፎርም፣ ሌላ አይነት ፎርም አዘጋጅተው እንደገና ሰጡ። እዛ ላይ እንድንፈርምላቸው ማለት ነው። ብዙም እንደማንፈርም ነገርናቸው። ያ ይሄ ሁሉ ሲሆን እንግዲህ ውጭ ላይ የነበረው ህዝብ እጅግ በጣም ብዙ ነው። ነገር ግን እኛ ምንም አናውቅም ውጭ ምን እንዳለ። በኋላ እሱ ላይ አንፈርምም አልናቸው። መጨረሻ ላይ ያው ምንም ማድረግ ስላልቻሉ ብለው ለቀቁን ማለት ነው። ፊርማውን አንፈርም ሁላችንም ወጣን። እዚህ አይነት ሁኔታ ነው አጠቃላይ የነበረው ስሜት እና ይሄ መግባት መውጣት ፈርም አትፈርም የሚባለው ጉዳይ ከፈጠረው ስሜት ውጪ ያን ያህል ምንም የተፈጠረብን አዲስ ነገር የለም። ደስ ይላል። ውጭ ስንወጣ ደግሞ ሰው እንደዛ ሆኖ ሲቀበለን በጣም ደስ ነው ያለን። ከሁሉም በላይ ግን በጣም ያስደሰተን ነገር ምንድን ነው? ነስር መውጣታችን ነው፣ በድል መውጣታችን። ሁሌም አላህ ሱብሓነሁ ወተዓላ ዱዓ እናደርግ የነበረው ሁላችንም እንደዛ አላህ በድል አውጣን እያልን ዱዓ ስናደርግ ነበር። አላህ ሱብሓነሁ ወተዓላ ዱዓችንን ተቀብሏል። እነሱ ደግሞ በከፍተኛ ደረጃ የያዙት ነገር ትክክል እንዳልሆነ በደል እየፈጸሙ እንደሆነ አረጋግጧል። ምናልባት አንድ ፖሊስ እኔን ይዞኝ እየወጣ ሲሄድ ራሱ ሁልጊዜ አሸባሪ ያልሆነውን አሸባሪ እያሉ፣ አክራሪ ያልሆነውን አክራሪ እያሉ ያን ከሰዎች ጋር ሁሉ አጣሉን ያቤ የሌላቸው እያለ በጣም ይራገም ነበረ። እዚያው ከማረሚያ ቤት እየወጣ ማለት ነው። ወደ ውጭ ላይ በጣም በቃ ይራገማል። ከማራ ወጣ ከልጆቻችን ጋርም ሳንሆን ከቤተሰብም ሳንሆን ከመንግስትም ሳንሆን ከሁሉም በቃ አጣን ያለ በጣም እየተባረረ ነበረ ሲያስወጣኝ የነበረ። ላይ የተደበላለቁ ስሜቶች ነበሩ። ከዛ በኋላ ደግሞ ወደ ውጭ ስንወጣ የህዝቡ አቀባበል የነበረው ስሜት እጅግ በጣም ደስ የሚል ነበር።
አልሐምዱሊላህ ረብል ዓለሚን። እንግዲህ ኡስታዝ እርሶም እንዳሉት ሐቂቀተን በጣም የሚያስደስተው ነገር በድል መውጣታችሁ ነው። ያንን ፍርማ ሁሉ አንፈርምም። የታሰርነው የህዝብን ጥያቄ አንግበን ነው። ሰላማዊ ጥያቄ መጠየቅ ያለብንን ነገር ጠይቀን ነው። ስለዚህ የምንፈርምበት ነገር የለም። እነሱ እንግዲህ እንደዚህ አይነት ፍርሚያዎችን እንድትፈርሙ የማደርጉት ከዚህ በፊት ያውቃሉ። መከላከያ ስታቀርቡ እንዲሁም በየፍርድ ቤት ስትመላለሱ የእናንተን አቋም ያውቃሉ። ታዲያ በመጨረሻው ሰዓት ለምንድን ነው እንደዚህ አይነት ፍርሚያ እናንተን ማስፈረም የሚፈልጉት? በመጨረሻ ሰዓት ምንድን ነው ስሜታቸው? እስኪ ምን ተረድተዋል እርስዎ?
ያው እነሱ ስሜታቸው ምንድነው? በአጠቃላይ እንግዲህ መንግስት እንደፈታ ካወጀበት ሰዓት በፊትም እየተነገሩ የነበሩ ነገሮች በአጠቃላይ በከፍተኛ ደረጃ መንግስት ብዙ ጥፋቶችን እንዳጠፋ ህዝቡን ይቅርታ እየጠየቀ የነበረበት ሁኔታ ነው። ስለዚህ እንደዚህ አይነት ነገሮች አንዳንድ ሰዎች በተለይ ደግሞ ኢህአዴግ የሚባለው ድርጅት ላይ የኔ ነው ብለው እና ይህንን የመንግስትን እንትን የማይቀበሉ ሰዎች ይኖራሉ። ለምንድን ነው ይቅርታ የሚጠይቀው መንግስት፣ ለምንድን ነው አጥፍቻለሁ የሚለው? ሁለተኛ ደግሞ በየትኛውም ተጨባጭ ሁኔታ መንግስት ጥፋቱን በተቀበለበት ሁኔታ ለማስወጣት ሲፈለግ እነሱ ራሳቸው ግን እኛ የምንለቃችሁ ታች ያሉት ሰዎች ማለት ነው፣ እኛ የምንለቃችሁ መንግስት አሁን ለገባበት ከፍተኛ የሆነ ውጥንቅጥ ውስጥ ተሸንፈን እየለቀቅን ሳይሆን አሸንፈናችሁ ነው የምንለቃችሁ፣ ይቅርታ ጠይቃችሁ በይቅርታ ፎርም ላይም ደግሞ ፊርማችሁን አስቀምጣችሁ ነው የምትወጡት የሚል ስሜት ነው። ይሄ በአጠቃላይ ዝም ብለህ ስታየው ምንም የሚጠቅማቸው አይደለም ለእነሱ። ሁሉ ነገር ለህዝብ ከተነገረ በኋላ በከፍተኛ ደረጃ ይህንን ጥያቄ ተገቢ የሆነ መልስ እንዳልሰጠ መንግስት አመነበት ሁኔታ የአንድ ሰው ፊርማ ይቅርታ ጠየቀ ወይ ምን አለ ብለው ማስፈረማቸው ምንም ለእነሱ የሚጠቅማቸው አይደለም። ከህግ አንጻር ካየነው ለነገሩ ህጋዊም አይደለም ራሱ የሚጠይቁት። ይህ ሁሉ የሚያሳየህ ምንድነው? አንድ ስርዓት ህጋዊ ያልሆነ ነገርን ለ27 ዓመት በቢሮ ደረጃም በመስሪያ ቤት ደረጃም ሊወከል ይችላል። እንግዲህ ስርዓት አሁን ይሄ የቃሊቲ ከፍተኛ ጥበቃ ማረሚያ ቤት እንድንፈርም የፈለገው የፊርማ ፎርም ከህግ አንጻር ካየው ህገወጥ የሆነ ነው፣ ህጋዊ የሆነ አይደለም። የይቅርታና የምህረት አዋጁን የጣሰ የሆነ የይቅርታ ጥያቄ ነው ያቀረቡልን ማለት ነው። ይህ እንግዲህ የሚያሳየው ምንድነው? አጠቃላይ ሲስተሙ ምን ያህል ከህግ አግባብ ውጪ ስራዎችን እያካሄደ እንደሆነ የሚያሳይ ነው እና ምንም ህጋዊ መሰረት የሌለው ጉዳይ ነው። ትልቁ ነገር ይህንን የሚያደርጉበት ነገር ምንድነው ብዬ ነው የምገምተው እኔ በቃ እያንዳንዱ ታራሚ እነሱ በጣም በቃ በመጥፎ እይታ የሚመለከቱት በጣም ጥሩ አይነት የሆነ ግንዛቤ የላቸውም። በተለይ ደግሞ የፖለቲካ እስረኛ ከተባለ ወይም ደግሞ እንደኛ በሃይማኖት ጉዳይ ላይ የገባ ከሆነ ሁል ጊዜ ነገራቶችን ምናምን በሌላ angle የማየት አዝማሚያ ምናምን አላቸው እና በመጨረሻ ቢያንስ ቢያንስ ከዚህች እንኳን እስር ቤት ስትወጡ መንግስት ያለውን እንደፈለገ ብሏል። ነገር ግን እኛ ራሳችን ካላስፈረምናችሁ እና ይቅርታ ካልጠየቃችሁ አንወጣም ብለው ያዘጋጁትን ፎርም እዛው የማረሚያ ቤቱ ፎርም እና በቃ አልተሸነፍንም ለማለት ነው የሚመስለኝ ሁኔታቸው።
እንግዲህ አልሐምዱሊላህ ረብል ዓለሚን ዛሬ ላይ ደርሰናል። እንግዲህ ዛሬ ላይ ደርሳችኋል። ትናንትና እስር ቤት ነበራችሁ፣ ዛሬ ወጥታችሁ ከቤተሰብ ጋር ነው ያላችሁት። ይሄ በጣም ደስ የሚል ነገር ነው። ወደ ቤተሰብ አካባቢ ለመምጣት ደግሞ በድል ላይ ድል ነው። አልሐምዱሊላህ ረብል ዓለሚን ማሸነፍ ነው። በማሸነፍ ነው እዚህ የደረሳችሁት። እንግዲህ አሁን ትግሉ በአጠቃላይ በሀገሪቷ ተጧጥፎ ቀጥሏል። ዛሬ ላይ ለመድረስ በጣም ብዙ ሰዎች፣ በጣም ብዙ ወጣቶች በጣም ከባድ መስዋዕትነት ከፍለው ነው ዛሬ አልሐምዱሊላህ ረብል ዓለሚን የሀገሪቷ ሁኔታ በአጠቃላይ እየተቀየረ ያለበት ሁኔታ ነው ያለው። እኛ ሙስሊሞች ደግሞ ትናንትና 3 ጥያቄዎች አንስተን ተነስተናል። ዛሬ እነዛ ጥያቄዎችንም እስር ቤት ውስጥ ነው ያሉት፣ ምላሽ አላገኘውም። በሀገር አቀፍ ደረጃ በጣም በፍጥነት ለውጥ እየመጣ ነው። በዚህ ለውጥ መካከል ትናንትና ሙስሊሙ ለውጡን እንደጀመረው እንደ ማህበረሰብ፣ እንደ ኢትዮጵያ ማህበረሰብ ሙስሊሙ ማህበረሰብ ይሄን እዚህ የለውጥ እንቅስቃሴውን የማጠቃለል ሁኔታ ውስጥ ሙስሊሙ ማህበረሰብ ጀነራሊ ምን ማድረግ አለበት የሚለውን ነገር እስቲ መልእክት ምን ያስተላልፋሉ ኡስታዙና እርሰው?
Okay፣ በመጀመሪያ ደረጃ መንግስት ጥልቅ ተሐድሶ ብሎ መንቀሳቀስ ሲጀምር አጠቃላይ በሁሉም አካባቢ ሙስሊሙ ህብረተሰብ በየመስጊዱ በየመጅሊሱ የበለጠ ጥልቅ ተሐድሶ ማካሄድ ነበረበት ብዬ አምናለሁ። ይሄ መንግስት ጥልቅ ተሐድሶ ብሎ ሲንቀሳቀስ የነበረበት በመንግስት አሰራር የነበሩ ችግሮችን መቅረፍ አለብን ብለው ነው የተነሳው።
ያንን አስተሳሰብ ይዘው በእያንዳንዱ መስጊድ በመጅሊሶቻችን ውስጥ የነበሩ ችግሮችን መቅረፍ የሚያስችል ስራ መሰራት ነበረበት። ያ ሳይሰራ እስካሁን የቆየ ይመስለኛል። አሁንም ቢሆን ብዙ መስጊዶች ላይ ችግር አለ። መንግስት በፈጠረው ችግር ምክንያት እስካሁንም ድረስ ማለት ነው ያልተፈቱ ችግሮች አሉ። በየመስጊዱ የተለያዩ መስጊዶች ላይ እስካሁንም ድረስ ህዝቡ የማይፈልጋቸው ሰዎች መስጊዶችን ተቆጣጥረው ያለበት ሁኔታ አለ። እነዚህ ነገሮች የግድ መፈታት አለባቸው። ምንም እንኳን አሁን ሙስሊሙ ህብረተሰብ ጉዳዩ አጠቃላይ የራሱ የግል ጉዳይ ብቻ አጠቃላይ ሀገራዊ ጉዳይ ነው። የሀገራዊ ጉዳይ ነው የሚመለከተው። ያንን ሀገራዊ ጉዳይ ከሌሎች የኢትዮጵያ ህዝቦች ጋር ሆኖ ትክክለኛ የሆነ መፍትሄ ሁሉንም ለሁሉም ፍትህ፣ ለሁሉም ሰላም፣ ለሁሉም እኩል ተጠቃሚነትን የሚያረጋግጥ ነገር መስራት ነው የሚጠበቅበት በአሁን ሰዓት። ሆኖም ግን ባለፉት ሂደቶች ከእጃችን የተቀሙ መስጊዶችና የህዝብ ድጋፍ ላይ የሌላቸው ወይም ደግሞ መስጊድ ላይ በኢማምነት ሊቆዩ የሚያስችላቸው እውቀት የሌላቸው ሰዎች ይዘው እንደፈለጉ እየተጫወቱበት ያለበት ሁኔታዎች አሉ። እነዚህ ሁኔታዎች ማስተካከል ያስፈልጋል። ይሄ በቤት ውስጥ ያሉ ችግሮችን ከመፍታት ወይም ለመፍታት ጥረት በአጠቃላይ በሀገራዊ እንቅስቃሴ ላይ ልናደርግ ወይም ልናበረክት የሚገባውን አስተዋጽኦ ሊያደናቅፈው አይገባም። ሁለቱንም አንድ ላይ ጎን ለጎን ማስኬድ ይኖርብናል። ነገር ግን እነዚህ ችግሮች እንዲፈቱ በምናደርጋቸው እንቅስቃሴዎች ውስጥ የበለጠ ሌላ ችግር እንዲከሰት ማድረግ አይኖርብንም። የበለጠ ችግሮች እየቀነሱ መልካም ነገሮች ደግሞ እየተስፋፉ የሚሄዱበት ሁኔታ መፍጠር ይኖርብናል እና ለዛም ደግሞ ኢንሻአላህ ሁላችንም ተመካክረን በየትኛው አቅጣጫ ነው መሄድ ያለብን የሚለውን ነገር ወስነን የምንንቀሳቀስበት ይሆናል የሚል እንገምታለን ኢንሻአላህ።
ባረከላሁ ፊክ ጀዛከላሁ ኸይራን ኡስታዙና። እንግዲህ ወሳኝ መልእክት ነው ያስተላለፉት። እንግዲህ still now እስከ ዛሬ ድረስ እስከዚህ ሰዓት ድረስ ብዙ የተቀማነው መስጂዶች አሉ፣ መድረሳዎች አሉ፣ የተቀየሩብን ኢማሞች አሉ። የጠየቅነውን ጥያቄ አይደለም፣ እንዳውም ሌሎች ነገሮች ብዙ ተወስዶብን ይህ ማህበረሰብ በጣም ተበድሏል። አሁንም እየተበደለ ነው ያለው። ምንም አይነት ምላሽ ማግኘት አይደለም፣ የበለጠ ብዙ ሌሎች መስዋዕትነት እየተከፈለበት ሁኔታ ነው ያለውና እንግዲህ አልሐምዱሊላህ ረብል ዓለሚን ዛሬ ትላንትና ያ ስብስብ ተበትኖ ነበር። ያ ስብስብ ደግሞ አሁን በቀደም በፎቶ እንዲህ ተሰባስባችሁ ስናያችሁ በኡስታዝ አቡበከር ቤት እጅግ በጣም ደስ አለን። በጣም ደስ ብሎናል። ማህበረሰቡ ደስ ብሎታል። ያ ስብስብ ድጋሜ ተሰባስቦ ተገናኝቷል። እንግዲህ አሁንም በጣም ብዙ ስራ እንጠብቃለን ከእናንተ። አላህ Subhanahu Wa Ta'ala ገር ያድርግላችሁ።
የሚገርም ሀምዛ፣ ሳታቋርጠው በፊት ትላንትና ነው መቼ መስለው ከአወሊያ ልጆች መጥተው እዚህ ቤት ነበር እና ሲያወሩኝ እዛ መስጊዳቸውን በደንብ ይዘዋል እነሱ።
አዎ
አንድ ሌላ ኢማም አምጥተው እዛ ሊሾሙባቸው ነበር እንደገና እና ሼህ ዑመር ወሌን ወስደው አናግረዋቸው ህዝቡ ላይ እዛ የሚሰግደው ህዝቡ ላይ ጫና መፍጠር ስላልቻሉ እሳቸውን ለብቻ ወስደው ከፍተኛ የሆነ ጫና አድርገውባቸው ነበረ እና ሼህ ዑመር በመጨረሻ ተናደው ወጡ። ከዛ ተናደው ወጡና ወደ መስጊድ ሄደው ለልጆቹ ነገሯቸው። እና እዛ አወሊያ ውስጥ በፊት ብዙ አይታሞች ነበር ሲረዱ የነበሩት። አባቶቻቸው የሞቱባቸው ልጆች በጣም ይረዱ ነበረ።
አዎ
እዛው ማደሪያ ያላቸው ትምህርታቸውም ይሸፈንላቸዋልና ብዙ ድጋፍ ይደረግ ነበረ። እነዛን ሁሉ መጅሊስ ከተረከበ በኋላ አባሯቸዋል። ሁሉንም አባሯቸው ሲያበቁ አሁን ወደ ቁጥራቸው 100 ምናምን የሚሆኑ ሌሎች ልጆች አሉ ማለት ነው የሚማሩ። እነዛ ልጆች የሚማሩት ግን መስጊድ እዛው ግቢ ውስጥ እንግዲህ መስጊድ አለ። መጥተው ሰላት ላይም ራሱ አይሳተፉም። እዛ ውስጥ እንግዲህ ታዳጊ ልጆችን በሶስትና በአራት እርምጃ እዛቸው ግቢ ውስጥ ባለ መስጊድ የማይሰግዱ ከሆነ እየተባለ ያለው ደግሞ ስልጠና እየተሰጣቸው ነው። የሚሰጣቸው ስልጠና እነሱ የሚሉት የዲን የሃይማኖት ስልጠና እየተሰጠ ያለው ታዳጊ ልጅ እዛው እየበላና እየጠጣ የሚያደርስ ቁጥራቸው ወደ 100 የሚሆን ነገር ግን ሰላት የማይሰግድ ምን አይነት ትውልድ እያዘጋጁ እንደሆነና ምን አይነት ትምህርትም ራሱ እያስተማሩ እንደሆነ እስካሁን የታወቀበት ሁኔታ የለምና አንዳንድ ነገሮች ስጥራቸው እጅግ በጣም የሚያሳዝኑ ሁኔታዎች እንዳሉ ነው የሚደረገው ማለት ነው።
ሱብሃንአላህ።
በእርግጥ እኛ አሁን ገና ስለወጣን ሁሉ ነገር እንዴት እንዴት እንደሆነ በግልጽ አላወቅነውም። አንዳንድ ነገሮች ያው ሰዎች ሲመጡ information ሲነግሩ ሲሉ አንዳንድ ነገሮችን አሁን እየተረዳን እንዳለ መልካም ጊዜ ማለት ነው። እና አወሊያ በዚህ አይነት ሁኔታ እኔ ሲገቡ በጣም ነው የገረመኝ ገብቶሃል። እና ብዙ ገና መስራት የሚጠበቅብን ስራዎች አሉ። አላህ ይርዳን።
አዎ ባረከላሁ ፊኩም ጀዛኩሙላሁ ኸይራን። እኛ እንግዲህ በሚዲያ ላይ ያለነው እንግዲህ የምናውቀውን ነገር እናስተላልፋለን። አሁንም እናንተ ከመጣችሁ የእናንተ መምጣት በጣም ወሳኝ ነው።
ማሻአላህ
በጣም በወሳኝ ሰዓት ነው መጣችሁት። ይህ ማህበረሰብ ይፈልጋችኋል። ብዙ ያጣቸው ነገሮች አለ። ሰብሳቢ ይፈልጋል። ያንን የትላንትናውን ያ የእናንተ ስብስብ በጣም ትልቅ ለውጥ አውጥቷል። ሙስሊሙ ማህበረሰብ የመቀራረቡ፣ ለአንድ ዓላማ አብሮ የመጓዙ ይህ ነገር እንግዲህ በጣም አስፈላጊ ነገር ነውና እንግዲህ ዛሬ ወጥታችኋል። አልሐምዱሊላህ ረብል ዓለሚን። አሁን ወጥታችሁ ቁጭ ብላችሁ የምተኙበት ጊዜም እንኳን ያለ አይመስለኝም።
አልሐምዱሊላህ።
ህዝቡ በጣም ብዙ ነገር ከእናንተ ይጠብቃል። እንግዲህ በመጨረሻ ደረጃ በአሁኑ ሰዓት እንግዲህ የአስቸኳይ ጊዜ አዋጅ የታወጀበትና አገሪቷ ያለ ጠቅላይ ሚኒስትር ያለችበት ሁኔታ ነው ያለው። የተረጋጋ ነገር የለም። ማህበረሰቡ ጆሮውን ቀስሮ በጣም በኃይለኛው ነው እየተካተለ ያለው።
አዎ
እንግዲህ በመጨረሻ እስቲ ኡስታዝ ያው በድጋሚ በሌሎች አጀንዳዎችም እንደምንገናኝ ተስፋ አደርጋለሁ። የምታስተላልፉት መልእክት በመጨረሻ?
ያው በመጨረሻ ምንድን ነው ነገር ሲያመጣ በስልና ነገሮችን በጥልቀት በማየት መንቀሳቀስ ይኖርብናል ብዬ ነው የማስበው ሁላችንም። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁሉን ነገር ኸይር ያደርግልን። በምንም ነገር በተለይ ደግሞ በኦሮሚያ የተፈጠረው እንቅስቃሴ ሁለንተናዊ የሆነ እንቅስቃሴ ነው። እስከዛሬ ድረስ ሲፈጠሩ ከነበሩት እንቅስቃሴ የተለዩ ነው ብዬ ነው የማስበው። የተፈጠረው ችግር እጅግ በጣም ከባድ የሆነ ችግር ነው። የጠፋው ህይወት በጣም ብዙ ነው። የተፈናቀሉ ሰዎች ደግሞ በዛው ልክ እጅግ በጣም ብዙ ናቸው። እንደዛም ሆኖ ግን ህዝቡ ስሜታዊ ሳይሆን አእምሮን ከፊት ለፊት አድርጎ በሚዛን መሄድ እጅግ በጣም የሚያስፈልግ ነው። ውጤቱም ደግሞ በአእምሮ እየተመራ በመሆኑ ያ ጥሩ የሆነ እንደሆነ አለ። አሁንም ቢሆን በዛው ልክ ከስሜታዊነት በበለጠ እያገናዘብን ሚዛን እየሰራን መሄድ ይኖርብናል። አላህ ሱብሓነሁ ወተዓላ ይህንን በምናደርግበት ጊዜ የበለጠ ያግዘናል ማለት ነው። እና አላህ ሱብሓነሁ ወተዓላ ኸይር ነገር ያምጣልን። ሰው በአጠቃላይ ነገሮችን አሁን ቀስ ብሎ መከታተልና ቀስ ብሎ ማየት እንዳለበት ነው። አሁንም እንደዚህ ይሁን እንደዛ ይሁን ላለማለት የምፈልጋቸው አንዳንድ ነጥቦች ይኖራሉ። በወሬ በወሬ ከተማ የሚገባ ነገር ይኖራል ማለት ነው። ስለዚህ ኢንሻአላህ ለወደፊት ረጅም መንገድ ነው ያለው፣ ግን በሩ ክፍት ነው። ረጅም መንገድ ደግሞ በሩ የተዘጋ ቢሆን መጥፎ ነበረ። ረጅም መንገድ ነው፣ በሩ ግን ክፍት ነው። በዛ በተከፈተ በር ይህንን ረጅም መንገድ ተጉዘን ግባችን ላይ እንድንደርስ በሃይማኖትም በብሔርም በምንም ሳንለያይ አንድነታችንን ጠብቀን የምንሄድበት ሁኔታ አዋጭ ግን መሰረት የሚሆነውና ይህንን ስናደርግ ደግሞ መሰረታዊ የሆኑ ነጥቦች ነገር አንደኛው ፍትህ ነው፣ ሁለተኛ ደግሞ ነፃነት ነው፣ ሶስተኛ ደግሞ ሰላም ነው፣ አራተኛ ደግሞ እኩል ተጠቃሚነት። እነዚህን መሰረታዊ የሆኑ መርሆች እንደሚንቀሳቀስ ይላል። አላህ ሱብሓነሁ ወተዓላ ደግሞ በዚህ አይነት ሁኔታ ላይ የሚንቀሳቀሱ ሰዎችን ይረዳቸዋል። አንዳንድ ጊዜ አንዳንድ ሀሳቦች ላይ ምናልባት ችግር ሊፈጠር ይችላል። ለምሳሌ ነፃነት ሲባል ከኢስላም አንጻር እንዴት ነው ነፃ መሆን ማለት ምናምን ያው ለማለት ያህል ለምሳሌ አላህ ሰማይን ፈጠረ፣ ምድርን ፈጠረ፣ ይህንን ሁሉ universe ፈጠረ፣ ሰውንም ፈጠረ። ከዛ በኋላ ግን ወሀደይናሁ ነጅደይን ያለ ሁለት መንገዶችን አሳየን። አንደኛው አላህ የሚወደውና ወደ ጀነት የሚያደርስ፣ ሌላኛው ደግሞ ወደ ጀነት የማያደርስ መንገድ ነው። አላህ በዚህ አይነት ሁኔታ ሰውን ከፈጠረ በኋላ አእምሮው ላይ ግን ምንድን ነው ያለው? ነፃ ፍቃድ ነው የሰጠው። ከፈለገ አላህ በሚፈልገው መንገድ መሄድ ይችላል፣ ካልፈለገ ደግሞ በሌላ መንገድ መሄድ ይችላል። ይሄ አላህ ሱብሓነሁ ወተዓላ በዚህ ደረጃ ሰው ሲጀመር ቤት ባሪያ ነው አላህ ስለፈጠረው ማለት ነው። ነገር ግን ይህንን የፈጠረውን ሰው እንኳን አላህ ሱብሓነሁ ወተዓላ አላስገደደውም። ምርጫ ነው የሰጠው። የሚመዝን አእምሮ ነው የሰጠው። እንዴት ነው ታዲያ አላህ በዚህ ደረጃ ላይ ነፃነት የሰጠውን ሰው አንድ ሰው ከመሬት ተነስቶ በየትኛውም ስልጣን ላይ ቢሆን ነፃነቱን ሊነጥቀው የሚችለው? ፈጽሞ ነፃነቱን ሊነጥቀው አይገባም ማለት ነው። ሁሉ ጊዜ ነፃ አእምሮ ሁሌም ነፃ መሆን አለበት እና የነፃነት ጉዳይ እጅግ በጣም ወሳኝ የሆነ ጉዳይ፣ ከዳቦ ጥያቄ ይበልጣል የነፃነት ጥያቄ፣ ከብዙ ነገሮች ጥያቄ ይበልጣል የነፃነት ጥያቄ። እና እነዚህን አራት መሰረታዊ የሆኑ ነጥቦች ለሁሉ ለማንም ለማንም ሳይል ለትልቅ ለትንሽ ለሴትና ለወንድ ሳይል ለሁሉም የሚደርስበት ሁኔታን የሚያመቻች እንቅስቃሴ ማድረግ ይጠበቅብን ነው። አጠቃላይ።
አላህ ደግሞ በዛ መስመር ላይ የምንጓዝ ሰዎች ያደርገን።
አሚን አሚን አሚን። ባረከላሁ ፊክ ጀዛከላሁ ኸይራን ኡስታዙና። እንግዲህ መጀመሪያ አካባቢ ላይ መጠየቅ ያለብኝን ነገር እስቲ አሁን ልጠይቅ። ቤተሰብ እንዴት አገኘ? ልጆች ደህና ናቸው ወይ? ሁሉም ነገር እንዴት ነው?
ቤተሰብ ሁሉም ሰላም ናቸው፣ አልሐምዱሊላህ ደህና ናቸው። በጣም ሰላም ናቸው፣ አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ ረብል ዓለሚን። አላህ ሰላማቸውን ያብዛላቸው። እንግዲህ ኡስታዙና በጣም እናመሰግናለን። ሐቂቀተን በሁሉም ክልል የእናንተ ስም ዛሬ አዲስ አይሆንም። አማርኛ የማይሰማውም ኦሮምኛ ተናጋሪም ኡስታዝ መሐመድ አባቴ ኡስታዝ መሐመድ አባቴ እያለን አሁን ሁሉም ሰው በደንብ አፍዟል እነዚህን 5 ዓመታት። አልሐምዱሊላህ ረብል ዓለሚን። የትኛውም አካባቢ በኦሮሚያ ክልል ውስጥ ብትሄዱ ነግሳችኋል። ስለዚህ ይሄ ማህበረሰብ አሁን ብዙ ነገር ከእናንተ ይጠብቃል። ለእምነታችሁ ስትል በጣም ከባድ
እስር ቤት ሳንገባም በፊት አብረናቸው ነበር።
አዎ ሐቂቀተን
አሁንም እስር ቤት ሳንገባም አብረን ነበር። አሁንም ከአዳማ ብዙ ልጆች መጥተው ነበር። ማሻአላህ
ማሻአላህ ማሻአላህ ማሻአላህ።
ጀዛከላህ ኸይር።
ባረከላሁ ፊክ ወጀዛከላሁ ኸይራን። ኢንሻአላህ ኡስታዙና በሌሎች አጀንዳዎች እንገናኛለን። ገና ብዙ ጉዞ ይቀረናል። ኢንሻአላህ እንግዲህ ለሁሉም ቤተሰብ ሰላም በሉልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa.